ወደ ተመረቀ ሌላኛው ግዙፍ ፕሮጀክት ልንሸጋገር ነው ተመልካቾቻችን። በ8.4 ሚሊዮን ዶላር ወጪ የተገነባው የጊንጪ ኃይል ማከፋፈያ ጣቢያ ዛሬ ተመርቋል።
በዚህ ምረቃ ስነ ስርዓት ላይ የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ፣ የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ እንዲሁም የፌዴራልና የክልል ከፍተኛ የስራ ኃላፊዎች ተገኝተውበታል።
እንግዲህ ADDM እና G የተሰኘ ፕሮጀክት አካል የሆነው የጊንጪ የኃይል ማስተላለፊያ ጣቢያው ኃይል የሚያገኘው ከገፈርሳ ጌዶ ከተዘረጋው ባለ 230 ኪሎ ቮልት የኤሌክትሪክ ማስተላለፊያ መስመር ሲሆን ሁለት ባለ 50 ሜጋ ቮልት አምፒር ትራንስፎርመሮች ተተክለውለታል ተብሏል።
ላርሰን ኤንድ ቱብሮ የተሰኘ የህንድ ኩባንያ ግንባታውን ያከናወነው ሲሆን ኤምቪቪ ዲከን የተሰኙ የጀርመንና ስዊዘርላንድ ኩባንያ ደግሞ የማማከር ስራውን ሰርተውታል። ባልደረባችን ቅድስት ተስፋዬ በስፍራው ተገኝታ ነበረ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ዛሬ እንግዲህ ግንጪ ተሞሽራ ነበር። በዚህ በኩል ያው የገበታ ለሀገር ፕሮጀክት ያግዛታል፣ ያው ደንዲ ወረዳ አንድ አካል ስለሆነች ማለት ነው። በዚህ በኩል ደግሞ ዛሬ ሌላኛውን ፕሮጀክት አስመርቃለች። የምርቃት መርሃ ግብሩ እንዴት ነበረ? ከዛ ባሻገር ደግሞ የአጠቃላይ እንድምታው እንዴት ተብሎ ተገለጸ?
እሺ፣ አመሰግናለሁ። ያው ቀደም ብላችሁ እንዳላችሁትም የጊንጪ የኃይል ማከፋፈያ ጣቢያ ከገፈርሳ ጌዶ የሚሄድ 230 ኪሎ ቮልት የኃይል ተሸካሚ መስመር ነው። ወደ 500 ሜትር ወይንም 0.5 ኪሎ ሜትር የሚሆን መስመር ተቀጥሎለት ይሄኛው ማከፋፈያ ጣቢያ የተከፈተው። ይህ ደግሞ አንደኛው በ15 ኪሎ ቮልት የሚወጡ 10 ወጪ መስመሮች ያሉት የማከፋፈያ ጣቢያ ነው። ይህ ማከፋፈያ ጣቢያ 10 ወጪዎች አሉት። እነዚህም 10 ወጪዎች በተለይም አንደኛው ወጪ ለጊንጪ ከተማና እንዲሁም ለአጎራባች ወይንም አካባቢው ላለው ለመንደሩ የሚጠቅም ሲሆን ሌላው ደግሞ ወደ 9 የሚጠጉ ወጪዎች ደግሞ ቀጥታ የሚጠቅሙት አጎራባች ወደ 5 ለሚሆኑ ወረዳዎች ጥቅም አለው። ይህም የሚሆነው ጨሊያ፣ ጮቢ፣ ጀልዱ እንዲሁም ግንደበረትና ሌላም ወረዳ በዚህ ተጠቃሚ ይሆናሉ ማለት ነው። በተለይ ይህ የጊንጪ የኃይል ማከፋፈያ ጣቢያ መከፈቱ ወይንም መጀመሩ ትልቁ ነገር ለማህበረሰቡ ትልቅ የሆነ ጥቅም አለው ተብሏል። እንደ ማህበረሰቡ ያው የኃይል ማመንጫ ዝቅተኛውን ብለን ማሰብ እንችላለን። መብራት መጥፋት መሄድ እያስቸገረ ያለበት አካባቢ ነበረ። ይሄ ይቀረፋል። ከዛ ውጪ ደግሞ በትልቁ ስናስበው ምንድን ነው ትላልቅ በኤሌክትሪክ የሚሰሩ ኢንዱስትሪዎች እንዲገነቡ ያደርጋል። ለወጣቱ ደግሞ ትልቅ የስራ እድል ይፈጥራል ተብሏል እና እስቲ ይህንን የተመለከተ የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር የሆኑት ሞገስ መኮንን ያሉት አለ። እሱን ተከታትለን እንመለስ።
አካባቢው ላይ ትልልቅ ኢንቨስትመንቶች ታስበዋል። ፋብሪካዎች ይገነባሉ። ስለዚህ የለስላሳና የመጠጥ ፋብሪካ የመገንባት ሀሳብ ስላለ ለነሱም ጭምር ኃይል ለማሟላት በሚያስችል መልኩ የተገነባ ነው። ከዛ በተጨማሪ ዛሬ ፕሮጀክቱ ይፋ የተደረገው የወንጪ ደንዲ የወንዝ ዳር ፕሮጀክት ደግሞ አለ። ለሱም ጭምር ኃይል ለማቅረብ በሚያስችል መልኩ የተገነባ ነው። ስለዚህ ይሄኛው የኃይል ማከፋፈያ ጣቢያ አሁን ያለውን የኃይል ፍላጎትና አቅርቦት የማመጣጠን፣ ከዚህ በኋላ ደግሞ ሊመጡ የሚችሉ የኃይል ጥያቄዎችን የማስተናገድ አቅም እንዲኖረው ተደርጎ የተገነባ የኃይል ማከፋፈያ ጣቢያ ነው። ይሄ ማለት ህብረተሰቡ ኃይል አገኘ ማለት ኢኮኖሚያዊ እንቅስቃሴውን ያሳልጥለታል፣ ያፋጥንለታል፣ የአኗኗር ዘይቤውን ይቀይራል። ምናልባት አሁን እዚህ አካባቢ በእንጨት የሚያበስሉ፣ በእንጨት የሚጠቀሙ፣ በኩራዝ መብራታቸውን የሚያገኙ የህብረተሰብ ክፍሎች አሉና የእነሱን ህይወት ትርጉም ባለው መልኩ እንዲለወጥ ያግዛል። በተለያዩ ከተሞች ላይ ልክ እንደዚህ አይነት የኃይል ማከፋፈያ ጣቢያዎች ደግሞ መገንባታቸው ወጣቶችን ወደ ስራ ለማስገባትም እድል ይፈጥራል። ኃይል አለ ማለት፣ ኤሌክትሪክ አለ ማለት ወጣቶች በተለያዩ የስራ ዘርፎች ሊሰማሩ የሚችሉበት እድል ተፈጠረ ማለት ነው። የስራ እድሎቹ በጸጉር ስራ ሊሆን ይችላል፣ የብረታ ብረት ብየዳ፣ የእንጨት ስራዎች ኤሌክትሪክ ይፈልጋሉና ወጣቶችንም ጭምር ወደ ስራ የማስገባት አቅም አለው። ይሄ ትልቅ ትርጉም ነው። ከዚህ ባለፈ ኢኮኖሚ ሊነቃቃ የሚችለው ኢንዱስትሪዎች ከማህበረሰቡ ጋር በቅርበት ሲገኙ ነውና እነዚህ ኤሌክትሪክ ባለበት አካባቢ ኤሌክትሪክን ፈልገው ሊመጡ የሚችሉ ፋብሪካዎች፣ ኢንዱስትሪዎች ይኖራሉ ተብሎ ይታሰባልና ለዛም ጭምር ኃይል ስለሚያቀርብ በአጠቃላይ የሀገሪቱን ኢኮኖሚ የማነቃቃት፣ አሁን ካለው ሁኔታ የመለወጥና የተሻለች ሀገር ለመፍጠር የሚደረገውን ጥረት የሚያግዙ ናቸው ብዬ ነው ማምነው።
ያው እንደተመለከትነው ለተለያዩ ወጣቶች ትልቅ የስራ እድልን ይፈጥራል ተብሏል። ከዛ ባለፈ ይህ የኤሌክትሪክ ማመንጫ ማከፋፈያ ጣቢያ መጀመሩ ሌላው የተጀመረው ማለት ግንባታው የተጀመረው በ2008 ዓመተ ምህረት ነው ነሐሴ ላይ ሲሆን አገልግሎቱ ማለት አገልግሎት ባይሰጥም በ2012 ተገባዶ ነበረ ዛሬ የተመረቀው ማለት ነው። ይህ 8.4 ሚሊዮን የአሜሪካ ዶላር ነው ወጪ እየተደረገለት። ከዛ ባለፈ 15% የሚሆነውን የኢትዮጵያ መንግስት የሸፈነ ሲሆን 85% የሚሆነውን ደግሞ ከፈረንሳይ የልማት ባንክ ነው የተሸፈነው። ከዛ ውጪ ምንድነው ይህ የማመንጫ ጣቢያ መከፈቱ በተለይም እንደ ሀገር ስናስበው በሀገራችን እንደዚህ አይነት የጊንጪን የኃይል ማከፋፈያ ጣቢያ አይነት ቢከፈት ምን አይነት ጥቅም አለው የሚለውን አጠቃላይ እንደ ሀገር የውሃ መስኖ ኤሌክትሪክ ሚኒስትር የሆኑት ዶክተር ኢንጂነር ስለሺ በቀለ ያሉን አለ። እሱን ደግሞ ተከታትለን እንመለስ።
በአጠቃላይ በሀገራችን 65% የሚሆነው ህዝባችንን በ grid ለማገናኘት እየሰራን እንገኛለን። ይሄ ስራ በአጠቃላይ 65% በምንልበት ጊዜ ወደ 70 ሚሊዮን 75 ሚሊዮን የሚሆነው ህዝብ በ grid network የሚገለገል ነው የሚሆነው። ከዚህ ባሻገር off grid በምንለው ወይንም ከ grid ውጪ በሆነ የኤሌክትሪክ አቅርቦት ደግሞ 35%ቱን ለማሟላት ከዛ ውስጥም የተወሰኑት በጣም በርቀት ላይ የሚገኙ ለብቻ የሚኖሩ ቤቶችም በ solar home system እንዲገናኙ በማድረግ በሚቀጥሉት 5 እስከ 10 ዓመታት ሁሉም ኢትዮጵያዊ ብርሃን እንዲያገኝ፣ የሀገራችን ኢኮኖሚ በተገቢ ሁኔታ እንዲገነባ፣ እንደዚሁም በ strategic እቅዳችን መሰረት የማመንጨት አቅማችንን ወደ 20 ሺህ ሜጋዋት ለማሳደግ እየሰራን እንገኛለን።
እሺ፣ ያው እንደተከታተልነው ትልቅ ለሀገር ትልቅ ሀብት ነው ብዬ አስባለሁ። ከዛ ባለፈ የኦሮሚያ ብሔራዊ ክልላዊ መንግስት የሆኑት ፕሬዚዳንት የሆኑት ሽመልስ አብዲሳ ምንድን ነው ያሉት? የሚጀመሩ አጠቃላይ ሀገር ውስጥ ያሉት ፕሮጀክቶች በአጠቃላይ መጀመር ብቻ ሳይሆን መፈጸም ነው ትልቁ ግብና ይህም አንድ ማሳያ ነው ብለዋል። በተጨማሪም ያው አሁንም የተጀመሩ የተለያዩ ፕሮጀክቶች አሉ። ከኃይል ጋርም በተያያዘ ከተለያዩ ነገሮች ጋር የተያዙ ፕሮጀክቶች አሉ። እነሱንም የመፈጸም ግዴታ አለብንና እሱንም እናደርጋለን ብለዋል። ይህንን ይመስላል።
በጣም እናመሰግናለን ቅድስትን ስለሰጠሽን ማብራሪያ። በነገራችን ላይ እነዚህን ሀገራዊ ፕሮጀክቶች እየተመለከትን ከፍተኛ ባለስልጣናቱ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የለበሷቸውን ሀገራዊ ልብሶች ደግሞ እያየሁ ነበር። እሱ በጣም ትኩረቴን ስቦታ በጣም ነው የሚያማምሩት።
በጣም ደግሞ እየዘመነን የሚገኙት እኚህ በ fashion design አካባቢ ያሉ ሰዎች እኚህን ተጽዕኖ ፈጣሪና ታዋቂ ሰዎችን በማስለበስ አቅማቸውን እያሳደጉ ነው። ሁለተኛ ደግሞ የምትታዘቢው ነገር ተፈላጊነታቸው እንዲጨምር ነው። አሁን ለምሳሌ ባለፈው ሳምንትም እዚሁ አደባባይ አላወጣነውም እንጂ ስናወራው ነበር አይደል? ጠቅላይ ሚኒስትሩ ወደ ሲዳማ አካባቢ ሄደው የለበሱት ልብሶች፣ እሳቸውም የሚጠቀሙት፣ ሌሎችም ሰዎች ተጽዕኖ አሳዳሪና ታዋቂ ባለስልጣናቶች፣ ሌሎችም ሰዎች የሚለብሱት ልብስ በጣም እንትኑን እያሳደገው ነው ያለው የ fashion design።
ታከለ ኡማም የሚለብሷቸውን እናስታውሳለን። እና በዚህም መንገድ መቅረብ ይችላሉ ልብሶቻችን እንደዚህ በማንኛውም ቀን የሚለበሱ በጣም የሚያምሩም ይሆናሉና በዚህ በኩል ልናደንቃቸው እንፈልጋለን። ባለስልጣናቱንም እንዲሁም ደግሞ እነዚህን የጥበብ እጆች እናደንቃለን።
በደንብ
በጣም ደስ ይላል።
ፀሐይ የወጣለት ነው ያለው ለእንትኑ ለ fashion design ለሀገራችን ልብስም ለትውውቁም ፀሐይ የወጣለት ነው ብሎ መናገር ይቻላል።
መልካም።